ወይ ደስ የሚል ነገር ነው መንሱር። በመጀመሪያ በጣም ነው የማመሰግንህ። እኔ እንኳን እንደዚህ እንትን ይላል ብዬም አልገመትኩም ነበር። ዛሬ ግን ሁላችንም በዚህ ልጅ ላይ እና በተከሰተው በኢትዮጵያ አየር መንገድ እና በተሳፋሪዎቹ በነ ጆን ዳንኤል እንዲሁም በሌሎቹም የተከሰተውን ነገር ሁላችንም አንስተን በመወያየታችን፣ ይህ ጉዳያችን ነው፣ ልጃችንን እንደ ልጃችን ሀገራችንም እንደ ሀገራችን ማየት አለብን ብለን በመወያየታችን ሁሉም ቦታ ላይ የሚታየው ድባብ ጥሩ ሆኖ ግን እንደዚህ እንዳንተ አይነት ማለት አስተሳሰብ ያለው መሀል ሆኖ እዚህ ጋም ችግር አለ እዚህ ጋም እንደዚህ ነው የሚል ሰው ግን የለም። በተለይ እዚህ social media ላይ፣ በተለይ እኔ እዚህ ዲያስፖራ አሁን ቅድም ራሱ እኔ page ላይ ሆኜ እባካችሁ እኛ እዚህ አብደናል፣ በቃ ፋስት ግማሻችን አብደናል። እኔ ከራሴ ጭምር ነው የምልህ፣ ራሴን እያወጣሁ አይደለም። ሀገሪቷ ግን የእናንተ ናት። እኛ ተመላላሽ ቱሪስቶች ነን። በነገራችን ላይ ወይ እዛ አይደለም አንድ እግራችን ወይ እዚህ አይደለም። በድናችን እዚህ መንፈሳችን ደግሞ ኢትዮጵያ ነው ያለው። ገባ ወይ አልጠቀምም ወይ ደግሞ በደንብ አልጣልናትም ያችን ሀገር። ገባ ግን ይሄ ሁላችንም እንትን ነው፣ የሁላችንም ሁላችንም ያደረግናት እንትን ነው። ሁላችንም የሚያስጠይቀን ነገር ነው ሁሉም። እኔ ግን መንሱር እንደው በአንተ በኩል ምናልባት አሁን እዚህ ጋራ ከአንተ የበለጠ follow የለኝም፣ ከአንተ የበለጠ ተደማጭነት የለኝም በማለት አይደለም። መንግስት ያዳምጣል። እዚህ ላይ ብዙ ሰዎች አሉ። እውነቱን እንነጋገር ከተባለ በጣም ብዙ ሰዎች አሉ ቁጭ ብለው የሚያዳምጡ። እኔ ግን መንሱር እባክህ ለሚመለከተው ክፍል፣ በእኔን አራቴ ከሰውኛል እዚህ ሀገር፣ እግዚአብሔር ምስክሬ ነው የምልህ፣ አራቴ ነዋሬን ያበሉ። ሌላውንም ለምንድን ነው የማይጠየቀው? ኤምባሲ አለን አይደል? አሜሪካ ነገር okay። ሁላችንም በዚህ በፖለቲካ ተጨማልቀንበታል፣ በማወቅም ባለማወቅም። ግን የትላንትናዋ ነገር ግን ታስጠይቃለች። በዚህ ሳምንት በ airlines ኡ international airlines ነው፣ international law ያለው ነው። ገባ ተሳስት። አሁን እንግዲህ ጆን ልጅ ነው ብለናል። ሌሎቹን ምንድን ነው የምንላቸው? የአዋቂ አጥፊዎች። አሁን አንተ ሰምተሃል፣ ስትናገር የነበረውን ሰምቻለሁ። እኔ ብሆን ኖሮ እንቀያየም ነበረ እንጂ እሰድበውም ነበረ። እኔ ራሴ እንዳንተ ነበርኩ። በውስጥ ደወልኩለት፣ ጆን ተው፣ comment ኤን ብታየው ተው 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 ነው ያልኩት። International language እንግሊዝኛ ልናገር ሲለው እኮ እንዲያውም እኮ ጆን እኮ ነው ተው፣ ይሄ የኛ ጉዳይ ነው፣ በውስጥኛው ራሳችን እንላለን ብሎ በመጨረሻ ግን እሱም በእንግሊዝኛ የገባበት የሞት ሽረት ማለት ነው። ግን እኮ መጀመሪያ እኮ የጋበዘው እኮ እሱ ነው። ነገሩን ሳይረዳ ሁሌ ነው ጥልቅ ብሎ ይገባል። እንደዚህ አይነት ነገር ያደርጋል። እባካችሁ የፌዴራል ፖሊስ ኮሚሽነሮች፣ የውጭ ኤምባሲዎች፣ ዲፕሎማቲኮች፣ እኔ በዚህ ሰዓት መጠየቅ የምፈልገው ትውልድን ማትረፍ ከፈለጋችሁ ይህን ሰውዬ ከዚህ ላይ ገላግሉ። እንደኛ ክሰሱት። እንደው ተከሶ ማየት እንፈልጋለን። ብዙ ነገር አለ፣ ብዙ ነገር እሱን የሚያስጠይቅ ይከሰስልኝ። እኔ ካልሆነ እግዚአብሔር ምስክሬ ነው። እኔ መንሱር በጣም ውስጤ እየተጠራጠረ በጣም።
ጂጂ፣ ምንድነው መሰለሽ፣ አሁን ባለበት ሁኔታ መንግስት አገር በመቀየር፣ አገር በመስራት፣ ሰላምን በማረጋጋት፣ ትላልቅ ፕሮጀክቶችን፣ ለትውልድ የሚጠቅሙ ትምህርት ቤቶችን፣ ሆስፒታሎችን እየገነባ ባለበት ሁኔታ ላይ busy ያደረገው ነገር ስላለ እንጂ እርግጠኛ ሆኜ ነው የምነግርሽ፣ ከተወሰነ ጊዜ በኋላ፣ ይሄ የራሴ opinion ነው፣ የራሴ በግሌ ነው ይሄን የምለው። ከተወሰነ ጊዜ በኋላ ግን በዚህ social media ላይ እየመጡ ከዚህ በፊት ወደ አገርም የተመጣው አገር እየሰራች ያለችውን የኢትዮጵያን ለውጥ፣ የኢትዮጵያን መሻሻል ሰዎች እንዲያዩ ስለሚፈለግ ነው። ይሄ ትክክለኛ ነገር ነው። በጣም ደስ የሚል ነገር ነው። ነገር ግን እንደ አንድ ኢትዮጵያዊ፣ እንደ አንድ social media ላይ እንዳለ ሰው ይሄ ቴክኖሎጂ ከመንግስት በልጠው አይደለም። ይሄ ቴክኖሎጂ መንግስት የሚያደርገውን ነገር ሳያቀርተው አይደለም። በሂደት ነገሮችን እያስተካከለ ነው ብዬ ነው የማስበው። እድሜም ደግሞ አይኖራቸውም ከዚህ በኋላ። በእርግጠኝነት እንደዚህ አይነት ሰዎች እድሜ አይኖራቸውም። ለነገሩ እድሜያቸውም እየሄደ ስለሆነ የተወሰነ ዓመት በላይ ያ ፊትም እዚህ መቆየት ስለማይችል ወደሚሄዱበት ቦታ ይሄዳሉ። እድሜም ስላለ ነው ይመስለኛል። እና አሁን የሆነች መንገራገጫ ሰዓት ላይ ስለተኮነ ነው እንደዚህ አይነት
መንሱሬ፣ እድሜያቸው እስከሚሄድ ድረስ ራሱ አንድ ሰው ራሱ ማበላሸት ይኸው እድሜያቸው ይሄዳል ዝም ስለተባለ ነው ጆን ዳንኤል እዚሁ ላጣጣ ውስጥ የገባው። ጆን ዳንኤል እሱ ባይገባ ኖሮ እሱን ጥራ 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 ባይሉት ከስር ሆነው ዮኒን አስገባ ዮኒን አስገባ አንብቦ ነው ያለው። እኔ በደንብ አለኝ ቪዲዮ፣ አንተም ልታይ ትችላለህ። ሌላ ደግሞ ልንገርህ፣ እንደው መንግስት ይችን ቪዲዮ አይቶ ይሄንን ልጅ ብቻ ሳይሆን ለወንጀል ምርመራውም ጥሩ የሚሆንለት ቪዲዮ እኔ ምክንያቱም
ይኸው እየተጉላላ ነው ኢትዮጵያ ኤርላይንስ። እግዚአብሔር እንደዚህ አይነት ስህተት ሲሰራ ይቻላል። ኢትዮጵያ ኤርላይንስ ስመላለስ ከዛ ከቀን ጀምሮ እስካሁን delay ተደርጎ ከዛ 1 ሰዓት ላይ flight ተባለ ግቡ ምሳሌ ኧረ ምን ያደርግልኛል እግዚአብሔር። ወዴት መቀሌ? ይኸው plane ውስጥ እስካሁን።
መቀሌ እንዳልገባ የተደረገብን ሴራ ነው።
ምን አውቃለሁ። አይሄድም። 4 ሰዓት ነው የሚዘጋው መቀሌ ኤርፖርት አሉ። አኮ ችግር አሉ። እግዚአብሔርን ምንም ችግር የለም። እግዚአብሔርን ምንም ነዳጅ እየቀዳ ነበር። እዚህ 4 ሰዓት ሆኗል ብለው ነው እንትን ያሉ። Record አድርጌዋለሁ። እግዚአብሔር እንውረድ በቃ የሌለ የሌለ ማለት ነው። እግዚአብሔር ምንም ችግር የለም guys። ይኸው አለኝ፣ record አለኝ። እግዚአብሔር record አለኝ፣ record አለኝ። 4 ሰዓት ነው መቀሌ ኤርፖርት የሚዘጋው ብለው ነው መጀመሪያ announce ያደረጉት። አሁን ችግር አለ።
እዚህ ጋር በደንብ አዳምጡ። እዚህ ጋር ነው ዋናው። እዚህ ጋር አዳምጡ። Background ኡ ላይ ማን ነው ይህንን ሁላ ሴራ ሲያደርግ የነበረው?
አሁን ችግር አለ፣ ችግር አለ፣ ችግር አለ። ኧረ እንውረድ በቃ ምን ታዲያ አይሄድ አንተ።
ይኸውልህ የምን መውረድ ነው ሲለው ኧረ እንውረድ በቃ ሲል የምን መውረድ ነው ይለዋል ከኋላ።
4 ሰዓት ነው የሚዘጋው መቀሌ ኤርፖርት አሉ። አኮ ችግር አሉ። እግዚአብሔርን ምንም ችግር የለም። እግዚአብሔርን ምንም ነዳጅ እየቀዳ ነበር። እዚህ 4 ሰዓት ሆኗል ብለው ነው እንትን ያሉ። Record አድርጌዋለሁ። እግዚአብሔር እንውረድ በቃ የሌለ የሌለ ማለት ነው። እግዚአብሔር ምንም ችግር የለም guys።
አሁን ከዚህ በኋላ ለምሳሌ ልጁ እክስ አለው። ለምሳሌ አየር መንገዱ ነው። የአየር መንገዱ እኮ በሱ በኩል ስም የማጥፋት ሙከራ ተደርጓል። በሌላም በኩል ትዕግስት እኮ እዛ ብዙ ነገር አይተናል አይደል? የትዕግስት የ security ሰዎች የደህንነት ሰዎችን ትዕግስት አይተናል እዛ ውስጥ ብዙ። በዚህ ነገር በቃ የራሱን ምክንያትም የምንም ምክንያት ይስጥና በራሱ ሚዲያም በወዳጆቹ ሚዲያም ለአየር መንገዱም ለተፈጠረው ነገርም ይቅርታ ቢጠየቅለት የመለቀቅ እድል አላቸው። ለምን እኔ ራሱ መስራት እችላለሁ በዛ ጉዳይ ላይ እኔ ራሴ እንዲለቀቁ እኔ አንዱ ሰው መሆን እችላለሁ። የሚለቀቁ ከሆነ ይቅርታ እንጠይቃለን ለተፈጠረው ነገር ሁሉ በእነሱ ስም እኔ ይቅርታ መጠየቅ እችላለሁ። ይሄ ልብ አለኝ። የሚቻል ከሆነ ይሄ ነገር አለ ወይ ነው እንድታስረዳኝ በዛው።
Okay፣ ቅድም ከተናገርኩት ነገር የተለየ ብዙ የምናገረው ነገር የለም። አሁን ብዙ ሰው ተሰብስቦ በነገራችን ላይ የ mob justice ይባላል። ብዙ ሰዎች አንድ ላይ በመሆን ብዙ ድምፅ በማሰማት አንድን የተጠረጠረ ሰው ማስፈታት ማስለቀቅ የሚቻልበት situation አይኖርም። ነገር ግን ቀደም ብዬ እንደተናገርኩት ከመንግስት ጋር በሚደረጉ ንግግሮች ፍትህ ሚኒስቴር አንድ የመንግስት አካል ስለሆነ ከባለስልጣኖቹ ጋር በመነጋገር የተጀመረውን የክስ ማቋረጥ ይቻላል። ሰዎች ሂደው ይቅርታ በመጠየቅ ወይ ደግሞ የተለያዩ ልመናዎች በማድረግ የመንግስት አካላት ወይ ደግሞ ባለስልጣኖቹ እሺ ይላሉ አይሉም፣ ይሄ የኔ ጉዳይ አይሆንም። ግን ያለችዋ ብቸኛ መፍትሄ ከሳሽ የሆነው አቃቢ ሕግ መስሪያ ቤት የፍትህ ሚኒስቴር ጋር መነጋገር የተሻለ ውጤት ያመጣል ብዬ አስባለሁኝ።
እሺ፣ እናመሰግናለን።
ጄደብሊው ይቀጥላል።
ለማወቅ ነው።
ሄኖክ፣ አጠቃለህ እንድትነግረኝ ፈልጌ ነው አንድ ጥያቄ። ለምሳሌ እኔ personally ውጭ ሀገር የሚኖር ሰው ስሜን ጠቅሶ፣ ሃይማኖቴን ጠቅሶ፣ ብሔሬን ጠቅሶ ብዙ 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 ስድብን፣ ውርደትን አውርዶብኛል። ምሳሌ ነው የምነግርህ። ይሄንን ሰው ውጭ ሀገር ባለበት ሁኔታ፣ ውጭ ሀገር ነው የሚኖረው፣ የኢትዮጵያ ፓስፖርት ነው የሚይዘው። የሰውየው መታወቂያ ኮፒ፣ ፓስፖርት ኮፒ ኑሮ ሰውየው በሌለበት እንደዚህ አይነት ማዋረድ በ social media ደርሶብኛል ብዬ ወደ ህግ አቅርቤው፣ ሰውየው ላይ የለም፣ ገባ፣ ወደ ህግ አቅርቤው ፍርድ ቤት ደርሶ በሌለበት ውሳኔ የማግኘት እድሉ አለ ወይ? ህጋዊ አካሄድ ነው። ገባ ሄኖክ የምፈልገው ከአንተ። ለምን እዚህ ጋር የምናወራው ነገር ቅድምም እንዳልኩት almost 5000 6000 ሰው ሲሰማን መማር መቻል አለበት፣ እውቀት ሊኖረው ይገባል። ቅድም የጠየኩትን ጥያቄ ዘለልከው። I think ማስታወሻ ሊያስክልኝ መሰለኝ። በ social media ላይ ሰዎች፣ ግለሰቦች ብዙ ነገር ሲያደርጉ ብዙ ሰዎች ወደ ህግ አይሄዱም። የመጀመሪያው step ምንድን ነው መሆን ያለበት? እንዴትስ ነው ወደ ህግ መጠየቅ የሚችሉት? ምን አይነት evidences ነው ይዞ የሚሄደው? ጠቅለል አድርገህ እንድትነግረኝ ነው። JW ይቀጥላል። Sorry ጄ።
Okay፣ እሺ። ምንድን ነው ቀደም ብለህ እንደተናገርከው ውጭ ሀገር ያለ ሰው ያንተን ማንነት ወይ ደግሞ ሃይማኖት ወይ ደግሞ ዘር በማንሳት ሰድቦ ከሆነ፣ ጉዳዩ በወንጀል ከሆነ የምትፈልገው፣ ለምሳሌ የወንጀሉን ጉዳይ በተመለከተ ስድብና ማዋረድ ሊሆን ይችላል። Or ደግሞ በወጡት አዋጆች መሰረት አጸያፊ ንግግር ሊሆን ይችላል። እና ይህንን በተመለከተ procedure ኡ የሚጀምረው ሁልጊዜም ቢሆን ለአካባቢ ባለው ፖሊስ ጣቢያ ማመልከቻ በማቅረብ ነው ወይ ደግሞ ቃልህን በመስጠት ነው። አንተ ከሳሽ ነው የምትሆነው። ቃልህን ትሰጣለህ፣ ቃልህን ይቀበላሉ። የሰጠኸው ቃል እውነት ነው ወይስ አይደለም የሚለውን ነገር ማስረጃ ይሰበስባሉ። ለምሳሌ social media አሁን አንተ ባለህበት situation በቪዲዮ የሚቀረጽ ነው። ያ ተናጋሪውም ቢሆን በቪዲዮ or በድምፅ ነው የተሳደበው ወይ ደግሞ ችግር የፈጠረው። ስለዚህ የመጀመሪያው primary evidence ሊሆን የሚችለው የእሱ የሰውየው ምስል ያለበት፣ ድምፅ ያለበት ማስረጃ ነው የሚሆነው። ስለዚህ ያን ማስረጃ ፖሊስ ካገኘ በኋላ በየትኛው ሕግ መጠቀስ እንዳለበት አቃቢ ሕጉ ስለሆነ የሚወስነው፣ ወደ አቃቢ ሕግ ቢሮ ወስዶ እንዲህ አይነት ማስረጃ ሰብስቤ ጨርሻለሁ፣ ክሱን መስርቱ ብሎ ይሰጣቸዋል። አቃቢ ሕግ መስሪያ ቤቶች ደግሞ ይህንን ጉዳይ ተቀብለው ደግሞ በየትኛው አንቀጽ ያስጠይቃል የሚለውን ነገር ጠቅሰው ለፍርድ ቤት ይሄው ክስ ይዘን መጥተናል ይላሉ። በሌለበት ያ ሰውዬ መታየት የሚችል ነው ወይስ አይደለም የሚለው ነገር አብዛኛውን ጊዜ ከ12 ዓመት በታች የሆኑ ወንጀሎች አንድ ሰው በሌለበት እንዲታይ ህጉ አይፈቅድም።
አይቻልም።
ስለዚህ 12 ዓመትና ከዛ በላይ የሚያስቀጡ ወንጀሎች ሲሆኑ ነው ጉዳዩ ተከሳሹ በሌለበትም ቢሆን ተወስኖ የሚቀጣው ማለት ነው።
فيه زبالة.
Yeah፣ ስለዚህ ምንድነው አሁን ብዙ ጊዜ በኢንተርፖል በእንደዚህ እንደዚህ የማይመጡት ሰዎቹ ወይ ደግሞ ክስ ይሄን ያህል aggravate የማይሆነው የ social media ስድቦችና ማዋረዶች ይሄን ያህል ከትልልቅ የመንግስት ተቋሞች ጋር or ደግሞ ሀገርን ከመገልበጥ ጋር or terrorism ጋር የሚያገናኝ ትልልቅ ነገር ስለሌላቸው ነው። በሰዎቹ መካከል የሚያልቅ ጉዳይ በመሆኑ ነው። That means የግል አቤቱታ ማቅረብ የሚቻልበት situation ስላለ የግል አቤቱታ ደግሞ የመንግስት ጉዳይ አይሆንም። በህጋችን የግል አቤቱታና በወንጀል አቅራቢነት የሚባል ነገሮች አሉ። ስለዚህ አንድ ሰው ተሰድቤያለሁ በ social media ብሎ ወደ ፖሊስ ጣቢያ እስካልሄደ ድረስ የሱ መሰደብና የሱ መዋረድ የአንድ የመንግስት ጉዳይ አይሆንም ማለት ነው። ስለዚህ ያ የሰደበን ሰውዬ ካለበት ሀገር በኢንተርፖል or ደግሞ በሌላ mechanism አስመጥቶ ማስቀጣት ይሄ ከብዙ ነገሮች አንጻር አዋጭ አይሆንም።
ሄኖኬ፣ ማሻሻ ማስተካከያ፣ እኔ በኢንተርፖል አስመጣዋለሁ አይደለም። ከስሼ ግን ህጉ መቀመጥ አይችልም ወይ? ከ10 ዓመትም ከ5 ዓመትም የዛሬ ዓመትም አገሩ ሲገባ ግን ያ ህግ አይተገበርልኝም ወይ ነው። በላዬ ሌላ ሰው ላስገባ እንደ ይቅርታ።
አዎ፣ እኔ ወርድ ያለው ግን አንድ ጥያቄ ያስገባኝ፣ ለዛውም እንትን ጃኒ ብታስገባት ደስ ይለኛል ከልጁ ጋር ግንኙነት ስላላት በጣም። እና እኔ አንድ ጥያቄ መልስልኝ፣ መልሱ ከስሩኝ እንትን መስማት ፈልጋለሁ። ለምሳሌ social media ላይ የተፈጠረ ነገር ነው። በ social media አይዞ አይዞ በርታ በርታ በሚሉትም በብዙ አሳሳቾችም ልጆቹ ላይ የተፈጠረ ነገር ነው። እና አሁን social media ላይ ሁላችንም ብዙዎቻችን 30,000 ህዝብ ነበር የዛኔ፣ ሌላው ይቅርና 20,000 ሰው ያህል በቃ አጥፍተዋል፣ ይቅርታ አድርጉላቸው፣ ክሱ ይቋረጥ ብለው ድምጽ ቢሆኑ ክሱ የመቋረጥ እድል አለው ወይ? ይህን ከህግ አንጻር ነው እንድመልስልኝ የምፈልገው ባለሙያው ማለት ነው። እኔ ማወቅ ስለምፈልግ ነው። እሺ፣ ይሄን የምጠይቀው እንጂ ምንም እኔ ልጆቹ በቃ ነፃ ስለማስብና ማወቅ ስለምፈልግ ነው። ከቻልክ ጃኔን አስገባት፣ ለዛውም ከልጁ ጋር ግንኙነት ስላላት።
በላይዬ ደግሞ ተናገረ እኮ ጠበቃችን፣ ክስ ማቋረጥና ክሱን በይቅርታ እንትን ማለት ይለያያል፣ አይቻልም እኮ አለ። ግን ክስን ማቋረጥና ክሱን ማስቆም ነው የሚቻለው አለ። እንዴት ነው ነገሩ? እኔ ልመልስ ይቅርታ።
እሺ ቀጥል ሄኖክ። ይቅርታ ሄኖክ።
Yes.
ኢድሪሶ ቆይ፣ JW JW ቀድመሃል።
መንሱር እንዴት ናችሁ? ሰላም ብያለሁ።
እንዴት ነህ?
አለሁኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ሰላም ናችሁ ወይ? Yeah፣ እኔ እያሰብኩኝ ያለሁትኝ ምንድነው፣ ጥያቄው አሁን የተጠየቀው ጥያቄ ያው ለሄኖክ ማለት ነው። ጠበቃ I think ዳኛ ነህ መሰለኝ ሄኖክ ባልሳሳት፣ ጂጂ መልሰዋለች እና ደግሞ ደጋግሞ መናገሩም ብዙም እንትን አይደለም፣ ጊዜ መፍጀት ነው። ስለዚህ የኔ እንትን ምንድነው፣ በጣም የሚያሳዝን ነገር ነው የተፈጠረው ሁኔታ ማለት ነው። ግን እንደዛም ሆኖ ደግሞ ምን እንማርበታለን የሚለውን ነገር ለማንጸባረቅና አንዳንድ ነገሮችን ለመናገር ፍላጎቱ ስላለኝ ነው የገባሁትኝ። እንደ ማለት መኖር ባለብህ ሀገር፣ እየኖርክ ያለህበትን ሀገር ህግ ማወቅ፣ በእያንዳንዱ sector service ላገኝ ነው በምትላቸው ሴክተሮች ላይ ምንድን ነው እነዛ service ኦች የሚያስፈልጋቸው ወይ ደግሞ መታዘዝ ያለብኝ ነገሮች ብሎ ማሰቡ ተገቢ ነው ብዬ አስባለሁ። Emotional ሆነን እንቅስቃሴ ልናደርግ የማይገባባቸው ነገሮች አሉ። እነዛን ነገሮች ልናስባቸው ይገባል። አሁን በዚህ ሰዓት በተፈጠረው በጆን ዳንኤል እና በሌሎቹ በጣም ነው ያዘንኩትኝ። በጣም አዝኛለሁ ስለተፈጠረ ይሄ ነገር። Emotional የሆኑ ነገሮች እንደሆኑ ያስታውቃሉ። ግን consequence ኡን አጉልቶ ማየቱ ለእኛም ትምህርት ነው ብዬ አስባለሁ። እያንዳንዳችን የሆነ service ለማግኘት ስናስብ ያ service ምንድን ነው term and condition የሚባለውን ነገር እሱን ነገሮች sign ስናደርግ፣ ስንፈርም or ደግሞ የሆነ ውሳኔ ስንወስን ምንድን ነው የሚያስከትሉት፣ እነዚህ ነገሮች ካላደረግን የሚያስከትሉብንን ነገሮች እንድናስብ የሚያደርጉ ናቸው ብዬ አስባለሁ። አሁንም የተፈጠረው ነገር ማለት ነው። በእያንዳንዱ ህይወታችን ላይ፣ በእያንዳንዱ service ላይ በህይወታችን እንቅስቃሴ ስናደርግ የሚያስፈልጉንን ነገሮች ማወቅ፣ የእኛን ግዴታ ማወቅ፣ መብታችንን ማወቅ ተገቢ ነው ብዬ አስባለሁ። እንዴት አድርገን ነው complain ማድረግ የምንችለው አንድን ድርጅት? ወይ ደግሞ ይሄ brand የሆነ ድርጅት ነው፣ ትልቅ ድርጅት ነው። በኢትዮጵያ ብቻ አይደለም፣ በአፍሪካ በዓለም ደረጃ brand የሆነ ድርጅት ነው። ይሄንን ድርጅት complain ማድረግ የምችለው እንዴት ነው የሚለውን ነገር ማወቁ ተገቢ ነበረ ብዬ አስባለሁ። ያው ቪዲዮዎቹንም አይቻለሁ፣ በየቦታውም ሲለቀቁም አይቻቸዋለሁ እና እንደዛ ሆኖ ግን በዚህ ነገር ላይ የምንማረው ነገር ምንድን ነው? እያንዳንዳችን በህይወታችን ውስጥ ምንድነው apply ልናደርገው የሚገቡ ነገሮች ምንድን ናቸው የሚለውን ነገር እንድናስበው እፈልጋለሁ። Because ብዙ ሰው ነው እዚህ ጋር ያለው፣ ብዙ ነገር መማር እንችላለን። ትምህርታዊ ነገሮችንም ብንወስድ ብዬ ስላሰብኩ ነው። ሌላው ነገር ይቅርታ የሚለውን ነገር ያው ወንድማችን ሄኖክ ገልጾታል። ይቅርታ ቢደረግላቸው ምናምን የሚለውን ነገር እኔም መናገር አልችልም፣ ምክንያቱም የህግ ጉዳይ ስለሆነ። ደግሞ በዚህ ላይ ደግሞ I don't think በቀላሉ የሚፈታ ነገር አይመስለኝም። በይቅርታ የሚታለፍ አይመስለኝም። አሜሪካም any ወንጀል guilty ተብሎ እስካልወጣ ድረስ ወይ ደግሞ እዛ ደረጃ እስካልደረሰ ድረስ ይቅር የሚባልበት ደረጃ አይኖርም ብዬ ነው የማስበው። እዚህ አሜሪካ ባለው ህግ እንደዛ ነው የማውቀው። አንድ ሰው guilty ሲሆን ነው ከዛ በኋላ okay ይቅርታ ጠይቃለሁ ብሎ ወይ ደግሞ ይቅርታ ሊደረግለት የሚችልበትን process ማድረግ የሚቻለው ለማለት ነው። ግን ትምህርቱን እንውሰደው። ምንድን ነው consequence ኦችን ማሰብ። እንደገናም ደግሞ please guys፣ እኔ ብዙ ጊዜ የምናገራቸው ነገሮች አሉ። ከዛ ውስጥ አንዱን ልንገራችሁ። ምንድን ነው፣ social media ላይ ያሉ ሰዎች ህይወቴን አይመሩልኝም። ህይወቴን፣ የኔን personal private life ኤን፣ የኔን ህይወት ማንም የሚመራ ሰው የለም። Me and me, just ራሴ ነኝ። ቤተሰቤን የምመራው እኔ ነኝ። ራሴን የምመራው ራሴ ነኝ። በ social media ላይ የምትከተሉት ሰው follow ስላደረጋችሁት ወይ ደግሞ ብዙ follower ስላለው እሱ ያለው ነገር ትክክል ነው ብላችሁ አትመኑ።
Everything is not gonna be correct, like right ሊሆን የሚችል ነገር አይደለም። ራሴ ህይወቴን የምመራው እኔ ነኝ። እኔ በሚሰማኝ፣ እኔ የምፈራው ነገር ከሆነ እተወዋለሁ። ግን አድርገው እንዲህ ነው ምናምን ስለተባልኩ ማድረግ የለብኝም። ስለዚህ ይሄንን ነገርም እንድታስቡት ነው። በ social media ላይ የሚወሩ ነገሮች it's just like በሀይቅ ውስጥ እንዳለ አሳ ልታጠምዱ እንደምትሄዱት፣ ጊንጥም እንደምታገኙት፣ እባብም እንደምታገኙት፣ አሳም እንደምታገኙት እንደዛ ማለት ነው። So ይሄንን ነገርም እንድትወስዱት እፈልጋለሁ። እንደ በቃ በህይወታችሁ apply አድርጉት። ማንም ሰው ያንተን ህይወት የሚመራልህ የለም። ሌሎቻችሁ ደግሞ እንደዚህ ምንድን ነው የሚባለው ይሄ በአማርኛ የምታጋግሉ ልበል፣ please mind your business. Just የራሳችሁን ህይወት ቀጥሉ። የሰው ህይወት ላይ እጃችሁን ሰዳችሁ ምንድን ነው በሰው ቁስል እንጨት አትስደድበት ነው something እንደዛ የሚባል ነገር አለ። እንደዛ አይነት ነገር አታድርጉ please። በዚህ ባለው ሁኔታ ላይ ህግ የሚፈርደው ነው። እነሱ የሚያደርጉትን ያውቃሉ። ከዛ ውጭ ግን አታጋግሉ። ሰውን ክፉ ነገር ውስጥ እንዲገባ emotional፣ መጀመሪያ ላይ ጆንን አይታችሁታል። የመጀመሪያውን ቪዲዮ ካያችሁት ምንድን ነው እንውረድ በቃ የሚለውን ነገር ነበረ ሲናገር የነበረው፣ right? ብዙ ሰዎች መጡ በለው ተናገረው ምናምን የሚል ነገር መጣ። ይሄ ሁሉ ምንድን ነው? You see, emotional አደረግነው። ከዛ በኋላስ እሱ ልጁ የማይገባው ማድረግ የማይፈልገውን ነገር አደረገ። አይኑ ራሱ ያስታውቃል። ፊቱ፣ አይኑ፣ ሁሉ ነገር ያስታውቅ ነበረ። እና I don't know what's behind የሚለውን እነሱ ራሳቸው ናቸው የሚያውቁት። እኔም መወሰንም አልችልም። ከበስተጀርባ እንደዚህ አይነት ነገር የተደበቀ ነገር አለ ምናምን የሚሉትን እነሱ ናቸው የሚያውቁት። ጥነማን ነው investigate የሚያደርጉት ማለት ነው። ይሄ ነው አይደለም ንጹህ ናቸው ብዬም ንጹህ አይደለም ብዬም መናገር አልችልም። Because I know ጆን ዳንኤል social media ላይ፣ that's all. I don't know where he spend his day, like time ኡን የት እንደሚያሳልፍ አላውቅም። ማንም ሰው የምናውቀው መንሱሬን እዚህ ጋር ነው። መንሱሬ እኔን የምታውቁት እዚህ ጋር ነው። ማንንም ሰው እንድሪስን እዚህ ጋር ነው የምታውቁት። ማንንም ሰው ሌላን ሰው የምናውቀው ነገር የለም። ከዛ ውጭ ግን personal life ኡ ላይ ግን የማውቀው ነገር የለም። እነሱ investigate አድርገው የሚወስኑት ነገር ነው። ግን የምናደርጋቸው ነገሮች፣ የምንወስዳቸው አክሽኖች በህይወታችን ላይ consequence አላቸው። Maturity የሚባለው፣ አንድ ሰው matured አደረገ የሚባለው what is the consequence ብሎ ማሰብ ሲጀምር ነው። ያንን ካላደረገ በፍጹም በህይወቱ ውድቀት እንጂ የሚበዛበት ወይ ደግሞ ውርደት እንጂ የሚበዛበት ውጤት አይኖረውም። ውጤቱ positive ሆኖ አታገኙትም። ስለዚህ please consequence የሚባለውን ነገር ራሳችንን እናንቃ። ለራሴ መወሰን ልቻል በሉ። እኔ ለራሴ ነው የምወስነው። የሚያስከትልብኝን ነገር አስቤ።